ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና። ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐሙስ የሚጸልይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋና አራተኛ ክፍል። ርዕስ የሌለብሽም ድንግል ማርያም ሙሴ በባሕር በነደ እሳቱም ጫፎቹም ሳያቃጥሉት ያያትም ጽንት ትመስላለች። የአብ ቃልም በእርሷ ሰው ሆኗልና እሳት መለኮትም የመለኮት ባህሪም አላቃጠላትም። ከወለደችውም በኋላም ድንግልናው አልተለወጠም። ሰውንም በሆነው መላእክትም አልተለወጠም። በእውነቱ አምላክ ነውና በእውነቱ አምላክ የሆነው እርሱ መጥቶ ያድነን አዳነን። ቅድስት ሆይ ለምኝልን። አምላክን የወለደች እመቤታችን ሆይ ሁላችንም እናገንሻለን። ይቅርታሽም ለሁላችን ይሁን ዘንድ ነውና። ሔዋን እንጨት በዕለቱ ባደረገችው አመፅም በባህሪያችንም ያደረው የቀደመውንም እርግማንም በእርሷ የጠፋልና አምላክን የወለደችው ድንግል ማርያም ሁላችንም መመኪያችን ናት። ስለ ሔዋኑ የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፍቶልናል። እጽም ሕይወት እንብላ ዘንድ አድለን። ይኩም የኛን ስለ መውደዱ መጥቶ ያድነን። የክርስቶስ ክብር ስጋውን ክብር ደሙ ነውና ስለ እርሱ ድንቅ ሆነው የምናገረው ይህን ምስጢርም ማወቅም የሚችለው ማን ልቦና ነውና፣ መናገርም የሚችለው ማን አንደበት ነውና፣ መስማትም የሚችለው ማን ጆሮ ነውና፣ ሰውንም የሚወድ የእግዚአብሔር ዘንድ ብቻ የሆነው አምላክነቱ ሳይለወጥም ከዓለም በፊትም የነበረው የአብ ልጅ ከአብ ዘንድ መጥቶ ልዩ ከሆነችው እናቱ ሰው ሆነ። ከወለደችው በኋላም ድንግልናው አልተለወጠም። ስለዚህም አምላክን የወለድሽው እንደሆነች ታወቀች። የእግዚአብሔር የጥበብ ስፋትም ይጥለቅ። በጽር በመጥም በልብም ጋርም ትወልድ ዘንድ የፈረደባትም ማዕፀንም የሕይወት መገኛ የሆነችው ከባሪያችን እርግማንም የሚያጠፋልንም ያለ ወንድ ዘርም የወለደችልን። ስለዚሁም ሰው የምትወደው ሆይ ክብር ላንተ ይገባልና ቸርነና የሰውነታችንን መድኃኒትም ነህና ኃይልን እናመሰግነው። ቅድስት ሆይ ለምኝልን። ያለ ወንድ ዘር አምላክን የወለድሽው ድንግል የማኅፀኗ ስር ማን ያድነቀው? ለዮሴፍም የታየው መላእክትም ከእርሷም በመንፈስ ቅዱስ የሚወለደውም ያለ መለወጥም ሰው የሚሆነው የእግዚአብሔር ቃል ነውና ብሎ መሰከረልን። ማርያም የዚሁ ደስታ እጥፍ የሆነው የእርሷን ወለደችው። መልአክም ልጅ ትወልጃለሽና ስሙንም አማኑኤል ይባላል አላት። ትርጉሙንም እግዚአብሔር ከኛ ጋር ነው፣ ከኛ ጋር ይሁን ማለት ነው። ዳግመኛውም ወገኖቻችን ከኃጢአታቸው የሚያድናቸው ኢየሱስ ይባላል። በችሎታውም በኃይሉም ያድነን ዘንድ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ክብር ይገባውና ሰው የሆነው የእርሱ አምላክ እንደሆነ በተረዳውም ነገርም አውቀነዋልና። ልዩ ከሆነችው ከድንግል ማርያም ሆይ የአምላክ መወለዱ ማን ይድነቀው? ቃሉን ወሰነችው፣ ልደቱንም ዘር አልተቀደመውም። በመወለዱም የድንግልናው አልተለወጠም። ቃል ከአብ ያለ ደካማ ወጣ።
ከድንግልም ያለ ሕመም ተወለደ። ሰብአ ሰገልም ስገዱለት አምላክ ነውና፣ ዕጣንም አመጡለት ንጉሥ ነውና ወርቅም አመጡለት። ስለኛ በፈቀደው ለተቀበለው መድኃኒታችንም ስለሆነው ሞትም ከእርሱ አመጣለት። ሞትም ከርብ አመጣለትም። ቸር ሰው ወዳጅ የሆነ አንድ እርሱ ብቻ ነው። ቅድስት ሆይ ለምኝልን። ከአዳም ጎን አንዲት ዕፅ መንሳት ማን ይድነቀው? ከእርሱ ሴቱን ፈጠረ። የሰው ፍጥረታትንም ሁሉ ፈጠረ። ጌታ የአብ ቃል ተሰጠው። ከልዩ ድንግልም ሰው ሆነ፣ አማኑኤል ተባለ። ስለዚሁም ሁልጊዜም እርሱን እንለምነው ከተወደደው ልጇ ታማልደን ዘንድ በቅዱሳንና ባለቀኑ ጸጸትም ሁሉ ዘንድ ቸር ናትና ደጁን የሚያጠናትን ወልዳላችኋለችና ለነቢያትም ትንቢትም የተናገሩላትም ወልዳችኋለችና ለሐዋርያትም እስከ ዓለም ድረስም በሰውም ያስተምሩለትና ወለደችዋልና ሰማዕትነት ምእመናንም የተገደሉላት የጥበብ ጸጋ ብዛት የማይታወቀው ኢየሱስ ክርስቶስ ከእርሱ ተወልዷልና የይቅርታውንም ብዛት መርምረን እናውቀው እንወቀው እንፈልገው መጥቶ ያድነናልና አድኖናልና። ቅድስት ሆይ ለምኝልን። እግዚአብሔር የባሕሪ ፍሬ በዙፋኑም ያኖራል ብሎ ለዳዊትም በእውነቱ የእግዚአብሔር ባህሪ ፍሬ በዙፋኑም ያኖርልህ ብሎ ለዳዊትም በእውነቱ ማለ። አይጸጽተውም። ጽድቅንም እርሱ ዳዊትም ክርስቶስ በሥጋ ከእርሱ እንደወለደም ባመነው ጊዜ የእግዚአብሔር ቃልን ማደሪያውን ፈለገ፣ ያገኝ ዘንድም ወደደ። ይህንም በታላቅ ትጋትም ፍጹም ከዚሁ በኋላ እነሆ በፍርሃትም ሰማነው ብሎ በመንፈስ ቅዱስም አሰምቶ ተናገረ። ይኩም አማኑኤል እኛን ለማዳን በሥጋ ይወለድባት ዘንድ የመረጣት ያዕቆብ አምላክ ማደሪያ ናትና። ዳግመኛውም ከነቢያት አንድ ሚክያስም አንቺ የኤፍራታ ክፍል የሆንሽው ቤተልሔም የአይሁድ ንግስታትም መስፍንትም አገር አትነሽ፣ ወገኖቼ እስራኤልም የሚጠብቋቸውም ንጉሡም ከአንቺ ይመጣል ይወጣልና ከዛሬ ጀምሮ እስከ ዘላለሙ ድረስም ከቸሩ አባቱ ከመንፈስ ቅዱስ ጋር ምስጋና ስለተገባውም ስለ ክርስቶስም ዘንድ ክርስቶስም በአንድ መንፈስ ቅዱስም ትንቢትም የተናገረላትም የእነዚሁም የመመኪያ የዳዊትም ነገርም ማን ይራቀው? ቅድስት ሆይ ለምኝልን። ለእስራኤልም የንጉሱ ዳዊትም ጠላቶች በተነሱበትም ጊዜ ከቤተልሔም ምንጭም ዋጋ ይጠጡ ዘንድ ወደደ። የጭፍራዎቹም አለቆች ፈጥነው ተነሱና በጠላታቸው ከተማ ተዋግተው ሊጠጡ የወደዱትም አመጡለትም። ጽድቅ ዳዊትም ግን ጨክነው ሰውነታቸውንም ስለ እርሱ ለጦርነትም ለሞትም አሳልፈው እንደሰጡ ሰጡ። በየጊዜው ዋጋ አፈሰሱ። ከእርሱም አልተለወጡ ከእርሱም አልጠጡም። ከዚሁም በኋላ ለዘላለሙ ጽድቅ የሆነው ተቆጥሮለት ሰማዕትነትም የያዘችውን ዓለም ዕጣ የያዘችው ዓለም ጣዕም በእውነቱ ናቀ። ዳግመኛውም ስለ እግዚአብሔር አፈሰሰ። ስለ መንግሥተ ሰማያትንም መራራ ሞትንም ታገሰን። እንደ ይቅርታውን ብዛትም ይቅር በለን። ቅድስት ሆይ ለምኝልን። ከቅዱሳት ሥላሴ እንደ ወልድ መዋረዳቸውንም አይቶ ከሰማያት ሰማያት ወረደ። በባህሪ ዝቅ አደረጋቸው። መጥቶም በድንግል ማኅፀንም አደረ። ካባቸውንም ከኃጢአት በቀረቡ አንደኛ ሰው ሆኑ። ከኃጢአትም በቀረቡ አንደኛ ሰው ሆኑ። ነቢያትም ትንቢትም እንደተናገረለትም ቤተልሔም ተወለደ። ፍጹም አዳነን ወገኖቹንም አደረገ። ቅድስት ሆይ ለምኝልን። አሜን። እግዚአብሔር እኔ ባጎደልኩት አሟልቶ ይቀበለኝ። አሜን። አገራችን ኢትዮጵያ ሰላም ያርግልን። ፍቅር፣ አንድነት፣ ሰላምን ያድለን። እግዚአብሔር አምላክ የበደልነውን ሁሉ ይቅር ይበለን። የአፋችን ሳይሆን የልባችን አይቶ ይቅር ይበለን። መድኃኔዓለም ኢየሱስ ክርስቶስ